ተመልሰናል አድማጮቻችን፣ አራዳ ኤፍኤም 95.1 ላይ ነው የምትገኙት። ፕሮግራሙ ፉትቦል ካፌ ነው። ዛሬ ምሽት የሚደረገውን የእንግሊዝ ፕሪሚየር ሊግ ጨዋታ እንመልከት። በቪላ ፓርክ አስቶን ቪላ ከሊቨርፑል ጋር ምሽት 4 ሰዓት ከ30 ላይ ጨዋታቸውን ያደርጋሉ። የ29ኛ ሳምንት መርሃ ግብር ነው ዛሬ የሚደረገው። ይህንን ጉዳይ አይደል?
ተሸጋሽኳል።
የ29ኛ ሳምንት ጨዋታ ነው የሚደረገው። ይህንን ጉዳይ እንመልከተው።
ልክ ነው። League Cup final ስላለ የሊቨርፑል ጨዋታዎቹን ወደዚህ እያመጡ
ግን ለሊቨርፑል ጥሩ የሚሆን ይመስላል አይደል? ምክንያቱም የሚያሸንፍ ከሆነ 10 ያደርገዋል ወይም በዛን ጊዜ ባለመጫወቱ አርሰናል ሊቀርበው አይችልም ማለት ነው አይደል? የዛሬውን ጨዋታ በተለይ የሚያሸንፍ ከሆነ። ይህንን ጉዳይ እንመልከተው። በጣም ከባድ ጨዋታ ግን ይመስላል ለሁለቱም ቡድኖች።
ወሳኝ ሳምንት ነው በፕሪሚየር ሊግ። እንዲህ አይነት ሳምንቶችን የዋንጫ መድረሻውን የሚጠቁሙ ሳምንቶች እንላቸዋለን። ሊቨርፑል ያለፉት ሁለት ጨዋታዎች ላይ የ performance concern ያለው ይመስለኛል። የባለፈው የዛሬ ሳምንት የነበረው የመርሲሳይድ ደርቢ ላይ ባለቀ ሰዓት ጎል ይቆጠር፣ መጨረሻ ላይ የነበረው ስሜት ይኑር እንጂ በለመድነው የብቃት መጠን አይደለም ሊቨርፑል የተጫወተው እዛ ጨዋታ ላይ። ግን ሊያሸንፍ ተጠግቶ ነበር። የመጨረሻ ደቂቃ ጎል ተቆጠረና በጨዋታው አቻ ተለያየ። በቀደም ደግሞ ከወልቭስ ጋር በነበረው ጨዋታ የመጀመሪያ አጋማሽ ጥሩ ነበር። ሁለተኛ አጋማሽ በወልቭስ 10 ሙከራ ነው የተደረገው። ሊቨርፑል አንድም ሳይሞክር ማለት ነው። አንድ ሙከራ አልነበረውም ሊቨርፑል እዛ ጨዋታ ላይ። አሰልጣኙ በእርግጥ 38 ጨዋታ እኮ ጥሩ አንጫወትም አሉ። እንደዛ እኮ አይሆንም። 38 ጨዋታ ጥሩ 20 ከ20 እስከ 25 ጨዋታዎች ላይ ጥሩ እንጫወታለን። ከዛ የተወሰኑ mediocre ጨዋታዎች ይኖሩናል፣ የተወሰኑ መጥፎ ጨዋታዎች ይኖሩናል። በእነዚህ ጨዋታዎች ላይ የሚኖረን ዋናው ነገር ውጤት ነው። ጥሩ አልተጫወትንም፣ ግን ጥሩ ባልተጫወትንበት ጨዋታ ውጤት መውሰድ እንችላለን ወይ የሚለው ቁም ነገር በጣም አስፈላጊ ነው እንጂ 38ቱም ጨዋታ እኮ በቃ ውብ እግር ኳስ ተጫውተን እያንዳንዱን ባላጋራ በልጠን መቼስ አናሸንፍም፣ እንደዛ አይሆንም አሉ እና እውነታቸው ይመስለኛል። አሁን ግን ከባባድ ጨዋታዎች አሉባቸው። ከዚህኛው ሮብ እስከሚቀጥለው ሮብ ድረስ ሶስት ፈታኝ ጨዋታዎች፣ ሁለቱ ከሜዳ ውጭ የሚደረጉ ጨዋታዎች ናቸው። የኡናይ ኤሜሪ አስቶን ቪላ በዚህ የውድድር ዘመን በቻምፒየንስ ሊግም እየተሳተፈ ስለሆነ በቻምፒየንስ ሊግም በፕሪሚየር ሊግም በየሳምንቱ ሁለት ጨዋታ፣ ሮብ እና በሳምንቱ መጨረሻ፣ ማክሰኞና በሳምንቱ መጨረሻ መጫወትን፣ ሁለት አስቸጋሪ ውድድሮችን መቋቋም ቸግሯቸዋል። ስለዚህ consistent አይደለም። ባለፈው የውድድር ዘመን ያየነው አይነት አስቶን ቪላ አይደለም አሁን። አንድ ዋናው ምክንያት ቻምፒየንስ ሊግ ነው። ግን አደገኛ ቡድን ሊሆን ይችላል እንደሚታወቀው። በቅርብ ጊዜ አርሰናልን ኤምሬትስ ላይ ሄዶ ነጥብ አስጥሏል። በቅርብ ጊዜ ቶተናምን ከኤፍኤ ካፕ አስወጥቷል። በዚሁ ዓመት ባየርንን ሲያሸንፍ አይተናል። ሌሎችም ትልልቅ ድሎች ሲኖሩት አይተናል። አስቶን ቪላ በአንድ ምሽት አስቸጋሪ ሊሆን የሚችል ተጋጣሚ ነው። ኡናይ ኤሜሪም ትልቅ አሰልጣኝ ናቸው። እዚህ ላይ ደግሞ በጥር active ከሆኑ ቡድኖች መካከል አንደኛው ነበር በዝውውር። ማርከስ ራሽፎርድ መጥቷል። በሁለቱም ጨዋታዎች፣ በተሰለፈባቸው ጨዋታዎች በሙሉ በነዛ ደቂቃዎች በጣም ጥሩ ተጫውቷል። አሰልጣኝ አርኔ ስሎት ስለዚህ ተጫዋች በአድናቆት ሲናገሩ ነበር ትላንትና። ሁሉም potential ያለው ተጫዋች ነው ሲሉ። ለነገሩ ድሮም ቢሆን የራሽፎርድ ጉዳይ የ potential ችግር አይመስለኝም፣ የአእምሮ ጉዳይ ነው፣ የትኩረት የ focus ጉዳይ ካልሆነ በስተቀር። አሴንሲዮን አምጥተዋል፣ ዶኒኤል ማለንን አምጥተዋል፣ አክሴል ዲሳሲን አምጥተዋል። ስለዚህ ቡድኑ ተጠናክሯል። ጥር ላይ ዝውውሮች ፈጽመዋል። አሁንም ለ top four እድል አላቸው። ሌሎቹ ከነሱ በላይ ያሉ ቼልሲ፣ ሲቲ፣ ቦርንመዝ ሩቅ አይደሉም። ቪላ ፓርክ ላይ ነው ጨዋታው የሚደረገው። አስቸጋሪ ጨዋታ ነው። ይሄ ጨዋታ እንደ ምንድን ነው አንድ ጨዋታ ላይ ብቻ አይወሰንም አይደለም። ፕሪሚየር ሊግ ማን ያሸንፋል አያሸንፍም የሚለው ግን make or break ነው። ለምሳሌ ድንገት ካሸነፈ 10 ነጥብ ይሆናል። ልክ ነው። አርሰናል ተስተካካይ ጨዋታ ይኖረዋል ያን ጊዜ፣ ግን 10 ነጥብ ሰፊ ነው ተስተካካይ ጨዋታም ኖሮ ቢሆን። ከተሸነፈ ግን ከዚህ የሽንፈት መልስ ወይ ነጥብ ከጣለም፣ መሸነፍም የግድ ባይሆን፣ ወደ ኤቲሃድ ነው የሚሄደው እሁድ ዕለት። በቀደም ከኒውካስል ጋር ያየነው ሲቲ ደግሞ ቀላል ተፋላሚ ሆኖ አይጠብቃቸውም። ሲቲ በፕሪሚየር ሊግ በጣም አሳማኝ ባይሆንም ካለፉት አምስት ጨዋታዎች አራት የፕሪሚየር ሊግ ጨዋታዎች አሸንፏል። በአርሰናል ነው የተሸነፈው። ከዛ የተቀሩትን ጨዋታዎች ውጭ አሸንፏል። ለ top four የሚጫወት ነው። ከቪላ በስንት ነጥብ ነው የሚርቀው? በጣም ቅርብ ነው ለማነው ለኖቲንገም ፎረስት ማለት። ሶስተኛ ቦታም ላይ በቅርብ ጊዜ ሊቀመጥ ይችላል ሲቲ። ቀስ በቀስ የፕሪሚየር ሊግ ውጤቱ ደህና ነው። ግን የዋንጫ ፉክክር የሁለቱም ቡድኖች የቅርብ ጊዜ form ካየሽ ያለፉት አምስት ጨዋታዎች ላይ እኩል ናቸው።
በሰበሰቡት ነጥብ ያለፉት 10 ጨዋታዎች ላይ እኩል ናቸው። ያለፉት 15 ጨዋታዎች ላይ እኩል ናቸው። የ5፣ የ10፣ የ15 ጨዋታዎች የወቅታዊ form ካየን እኩል ናቸው። ግን አንድ የ eye test አለ አይደለ? በአይን ስናይ ግን አርሰናል እንደዚህ አይነት ብዙ ጉዳቶች ቢኖሩበትም በ performance ደረጃ የሲቲን ጨዋታ ጨምረን ደህና perform እያደረገ ነው። በሁሉም ውድድሮች በኒውካስል ብቻ ነው የተሸነፈው። በአርቴታ የአሰልጣኝነት ዘመን ረጅሙን በፕሪምየር ሊግ ጨዋታዎች ላይ ያለመሸነፍ ጉዞ ነው እየተጓዘ ያለው። ከ November በኋላ አልተሸነፈም። ከ3 ወር በላይ ሆኖታል። 15 ጨዋታ ሆኖታል። ብዙ አቻዎች ነበሩ በመሀል፣ ግን ከ15ቱ ጨዋታዎች 10ሩን አሸንፏል። አራት ዋና ዋና ተጫዋቾቹን አጥቷል። አሁን እንግዲህ በጉዳት ምክንያት የካይ ሀቨርትዝ ጉዳት ተጨመረ። ጄሱስ፣ ሳካ፣ ማርቲኔሊ የሉ። በቀደም የአጥቂ experiment አደረገ። ለዛ ጨዋታ ሰራለት፣ ለሌስተር ሲቲ ጨዋታ ሰርቶለታል። የተቀሩት ጨዋታዎችን እያየው ነበር። አንድ ቴሌግራፍም እያነጻጸረ ነበር የትኞቹ ጨዋታዎች ይከብዳሉ የሚለውን። የተቀሩትን ጨዋታዎች በሙሉ ብትወስጂ የሚገጥሟቸው ቡድኖች ክብደትና ቅለት ተቀራራቢ ነው። አሁን ከዚህ በኋላ የቀሩትን የሊቨርፑል ጨዋታዎች፣ ከዚህ በኋላ የቀሩትን የአርሰናል ጨዋታዎች ካየን እና ቡድኖቹ ያሉበት ደረጃ average ከተወሰደ የአርሰናል ተጋጣሚዎች 10.5 አካባቢ የደረጃ ሰንጠረዥ ወገብ ላይ በ average የሚቀመጡ ቡድኖችን የሚገጥመው የሊቨርፑል 10.8 ነው። ልዩነቱ የተጋጣሚዎቹ መጠን አይደለም፣ ሜዳቸው ላይ ነው ከሜዳቸው ውጭ ነው ከባባዶቹን ቡድኖች የሚገጥሙት የሚለው ነው። አሁን ሊቨርፑል ቀጣዮቹ ሁለት ጨዋታዎች ቪላ ፓርክ ላይ ከቪላ፣ ኤቲሃድ ላይ ከሲቲ እና የቀሯቸው ስድስት ከሜዳ ውጭ የሚደረጉ ጨዋታዎች ላይ ከስድስቱ መካከል አምስቱ 10ኛና ከ10ኛ ከፍ ያለ ስፍራ ላይ የተቀመጡ ናቸው። ፉልሃም፣ ቼልሲ እና ብራይተን። እነዚህ በዚህ ውድድር ዘመን እስከ መጨረሻው ድረስ የሚያደርጋቸው ከሜዳ ውጭ የሚያከናውናቸው ጨዋታዎች ናቸው። የአርሰናል ከስድስቱ ጨዋታዎች መካከል፣ ከሜዳ ውጭ ከሚቀሩ ስድስት ጨዋታዎች መካከል አራቱ 14ተኛና ከዛ በታች ካሉ ቡድኖች ጋር የሚደረጉ ናቸው። ከስድስቱ አራቱ ዩናይትድ፣ ኤቨርተን፣ ኤፕስዊች፣ ሳውዝሃምፕተን። ኤቨርተን 14ተኛ፣ ዩናይትድ 15ኛ፣ ከዛ ኤፕስዊች ና ሳውዝሃምፕተን። ኤፕስዊች ና ሳውዝሃምፕተን ያው የሚቆዩም አይመስልም። ከሜዳ ውጪ በሚደረጉት ጨዋታዎች የአርሰናል ጨዋታዎች ቀለል ያሉ ይመስላሉ ከሊቨርፑል አንጻር ሲታዩ። ይሄ የ fixture ጉዳይ ነው እና እነዚህ ሁለት ጨዋታዎች ለኒውካስልም ማነው ለአርሰናልም፣ ለምሳሌ በእኔ እምነት የሲቲንና የአስቶን ቪላን ጨዋታ ካሸነፈ ሊቨርፑል እስከ ግንቦት መጠበቅ ያለብን አይመስለኝም ዋንጫ ማን ይወስዳል የሚለውን ለማወቅ። በእኔ እምነት ያልቃል። አሁንም ሰፊ እድል ነው ያለው። የነጥብ ልዩነታቸው እኮ ሰፊ ነው። 7 በጣም ትልቅ ነው። እንዲያውም ቬንገር በቀደም ወደ ካታር ሄደው ነበር እና ሲጠየቁ እስካሁን ድረስ አንድ game ነው የተሸነፈ፣ አንድ ጨዋታ ነው የተሸነፈው በ25 ጨዋታ። ከዚህ በኋላ በቀረው 13 ጨዋታ ሶስት ይሸነፋል ብዬ ማሰብ አልችልም እስካሁን ከመጡበት መንገድ አንጻር። እንደዛ ሆኖ ደግሞ አርሰናል perfect season ending ያስፈልገዋል። እያንዳንዱን ጨዋታ ማሸነፍ አለበት። ሊቨርፑል ሶስት ይሸነፋል እንኳ ብንል አርሰናል በመሀል ነጥብ ሳይጥል ሁሉንም ጨዋታ ማሸነፍ አለበት ማለት ነው። እጸልያለሁ አሉ። I pray, I pray፣ ግን I have to improve the quality of my prayer፣ የጸሎቴን ጥራት ከፍ ማድረግ አለብኝ ለአርሰናል እንዲሆንለት። አስቸጋሪ እንደሆነ የታወቀ ነው። ተስፋ ማድረግ ጥሩ ነው፣ ግን አስቸጋሪ ነው። ለአርሰናል ደጋፊዎች ተስፋ ማድረግ ተገቢ ነው። እዚህ ላይ ብዙ ጉዳቶች አሉባቸው። ብዙ ተጫዋቾቻቸው ተጎድተዋል። ሳካና ማርቲኔሊ በትንሹ 2-3 ሳምንት ወደ ሜዳ የሚመለሱ አይመስልም። አንዳንድ በኋላ አርቴታ ቢያስተባብልም የሳካ የመመለሻ ጊዜ እስከ ኤፕሪል ሳይገፋ አይቀርም ሁሉ የሚሉ ነበሩ። ምን ያህል እውነት ነው አይታወቅም። ግን ከ surgery ነው የሚመለሰው። እሱም እንደተመለሰ በጥሩ ብቃቱ ይመለሳል ወይ ራሱን የቻለ ጥያቄ ነው። በፕሪምየር ሊግም በታሪክ 25 ጨዋታ ከተደረገ በኋላ አሁን ሊቨርፑል አርሰናልን በሚበልጥበት የነጥብ ልዩነት ሲመራ የቆየ ቡድን አንድ ጊዜ ብቻ ነው ዋንጫውን ያጣው። ኒውካስል 1995-96 የውድድር ዘመን በ12 ነጥብ ይመራ ነበር። በኋላ ማንቸስተር ዩናይትድ ከዛ ተነስቶ በ4 ነጥብ በልጦት የፕሪምየር ሊጉ ሻምፒዮን ሆኗል። So በዋንጫ ፉክክር ውስጥ ይሄ ሳምንት ምክንያቱም አርሰናል ከዌስትሃም ጋር ይጫወታል። ዌስትሃምን ያሸንፋል ብለን እንገምት። ዌስትሃምን ኤምሬትስ ላይ ስለሆነ የሚገጥመው። ዌስትሃም ሲባል ግን ከዋንጫ ፉክክር አንጻር ለአርሰናል ምን ማለት መሰለሽ? ባለፈው የውድድር ዘመን የዴቪድ ሞይስ አሰልጣኝ ሆነው ወደ ኤምሬትስ ሄደው 2-0 አሸንፈዋል። የዌስትሃም አሰልጣኝ ሆነው። ሌላም እናስታውሳለን። 2022/23 የውድድር ዘመን ላይ ደግሞ በለንደን ዌስትሃምን 2-0 ሲመራ ቆይቶ 2 እኩል ተለያየ። በተከታታይ ነጥብ የጣለባቸው እነዚያ ጨዋታዎች መካከል አንደኛው ከዌስትሃም ጋር የነበሩ ጨዋታዎች ናቸው። ዌስትሃም ባለፉት ሁለት አርሰናል ለዋንጫ በተፎካከረባቸው የውድድር ዘመኖች የአርሰናልን የዋንጫ ተስፋ ከጎዱት መካከል አንደኛው ነው። አዲሱ አሰልጣኝ መጡ። ግራሃም ፖተር ሲተቹም እየሰማው ነው። እንደ የምር elite ነው እንደ ይሄ ሰውዬ ምናምን ይላሉ አንዳንድ ጋዜጠኞች። ሰሞኑን አስተያየት ለመስጠት በጣም ያስቸግራል። አዲስ ስራ ነው። በቅርብ ጊዜ ነው ኃላፊነቱን የተረከቡት። ለሳቸው ተብሎ የተዋቀረ ቡድን አይደለም። ግን እንደ አርሰናል ያሸንፋል እንበል። ከዛ በኋላ ከኖቲንግሃም ፎረስት ጋር ከሜዳ ውጭ ይጫወታል። ፎረስት ሶስተኛ ነው። ከሜዳ ውጭ አስቸጋሪ ቡድን እንደሆነ የታወቀ ነው መቼስ ኖቲንግሃም ፎረስት። ለዚህ ነው ይሄ ሳምንት፣ ቀጥሎ ያለው አንድ ሳምንት በዋንጫ ፉክክር ውስጥ ግልጽ ፍንጭ ሊያሳየን የሚችል ነው የሚባለው። ይሄ ፈተና ከዛሬ ይጀምራል። ስለ ሊቨርፑል ካነሳን በቅርብ ጊዜ ባለቀ ሰዓት ብዙ ጨዋታዎች ላይ ጎል ይቆጠርበታል። በተደጋጋሚ እየተደረጉ ባሉ ጨዋታዎች ላይ በቀደም ከሊቨርፑል ጋር ይሄንን አየን። ከኒውካስል ጋር ባለቀ ሰዓት ነው ጎል የተቆጠረባቸው። ኬለኸር ስህተት ሰርቶ ደግሞ ቢያወዛግብም ከቶተንሃም ጋር በነበረው የካራባኦ ካፕ የመጀመሪያ ጨዋታም ሉካስ ቤርግቫል 85ኛው ደቂቃ ላይ ነው ጎል ያስቆጠረው። የበቀደሙ የወልቭስ ጨዋታ ላይ እንደዚህ ባለቀ ሰዓትም ባይሆን ግን በሁለተኛው አጋማሽ ነው ማቴዎስ ኩኛ ያንን ጎል ያስቆጠረው። ጃሬል ኳንሳ ያንን ኳስ block ባያረገው ኖሮ 88ኛው ደቂቃ ላይ ሌላ የመጨረሻ ደቂቃ ጎል ልናይ እንችል ነበር። አሁን ይህንን ለምን አነሳሁ? ሊቨርፑል physical እየተዳከመ ነው ወይ? ሁለተኛው አጋማሽ ላይ የምትንሸራተት ሲሆን አንድም የዋንጫ ፉክክሩ ላይ ያለ ጫና አለ አይደለም፣ የጫና ስሜት ሊሆን ይችላል። ሁለትም ግን physical ሊሆን ይችላል። ከአንድ ተጫዋች ጋር አዛምጄ ለው ይሄንን ከራያን ግራቨንበርግ ከዚህ የውድድር ዘመን ክስተቶች መካከል አንደኛው ነው። ግን በቅርብ ጨዋታዎች ላይ የ form መውረድ እየታየበት ነው። የባለፈው የወልቭስ ጨዋታ የማቲዩስ ኩኛ ጎል ሲቆጠር በዛ እንቅስቃሴ ውስጥ ማቲዩስ ኩኛ የእሱ ተጫዋች ነበር። እሱ mark ሊያደርገው ይገባ የነበረ ተጫዋች ነበር። ጎሉ ሲቆጠር መጠነኛ ስህተት ነበረው። የባለፈው የኤቨርተን ጨዋታ ላይ እንደሱ አይነት ወሳኝ ተጫዋችን 30 ደቂቃ ሲቀረው ቀይሮ አስወጥተውታል አሰልጣኙ። ከድካም ጋር የተገናኘ ይሆን ወይ? ምክንያቱም ይሄ ተጫዋች ገና ካሁኑ፣ አሁን February ላይ ነው ያለነው። ይሄ ወር ሊያበቃ 11 ቀን ምናምን ነው፣ 10 ቀን ይቀር። February 28 ነው famous አንዴ ነው በስንት ዓመት 29 ቀን የሚሆነው እንጂ 28 ቀን፣ ዘንድሮ 28 ቀን ነው። እሺ 10 ቀን ይቀራል። በዚህ ጊዜ ውስጥ ባለፉት ሁለት season ኦች ለባየር ሙኒክና ለሊቨርፑል ተደምሮ ከተጫወተው የደቂቃ ቁጥር በላይ ተጫውቷል። ገና ካሁኑ ባለፉት ሁለት season ኦች ከተጫወተው የደቂቃ ቁጥር በላይ ገና ካሁኑ ተጫውቷል። 3 ወር ተኩል ይቀረዋል season ኡ። በዚህ season ም ከቨርጅል ቫንዳይክ እና ከሙሐመድ ሳላህ የበለጠ ብዙ ደቂቃ ማነው ከነሱ ቀጥሎ ብዙ ደቂቃ የተጫወተው ተጫዋች እሱ ነው። 2140 ደቂቃ ተጫውቷል። በቻምፒየንስ ሊግና በፕሪሚየር ሊግ ሁሉንም ጨዋታዎች ጀምሯል። መጨረሻ ላይ ማለፋቸውን ካረጋገጡ በኋላ ከፒኤስቪ ጋር ካደረጉት ጨዋታ በስተቀር። አሁን ቡድኑ ላይ በሁለተኛ አጋማሽ የሚስተዋለው መዛል ከሱም መዳከም ጋር የተያያዘ ነው ወይ የሚል ጥያቄ መጠየቅ ያስፈልጋል። በሊቨርፑል ውስጥ ካሉ አሁን የሁሉንም ውድድሮች ከጨመርን ወደ 2905 ደቂቃ ይሆናል ወይም ወደ 3000 ደቂቃ ሊሆን አንድ ጨዋታ ምናምን አካባቢ ነው የቀረው። ከሌሎቹም የሊቨርፑል ጓደኞቹ የበለጠ ብዙ ተጫውቷል። ከአሌክሲስ ማካሊስተር በ400 ደቂቃ፣ ከዶሚኒክ ሶቦስላይ በ700 ደቂቃ። 700 ደቂቃ ማለት ያው አንድ ጨዋታ 100 ደቂቃ እንኳን ይፈጃል ብለሽ ብታስብ የ10 ጨዋታ ማለት ነው። ትልቅ ነው ይሄ። ከከርትስ ጆንስ በእጥፍ የበለጠ ተጫውቷል። ከርቲስ ጆንስ 1500 ደቂቃ ገደማ ነው የተጫወተው። ምናልባት ይሄ ከአካላዊ ድካም ጋር የመጣ እንደሆነ አላቅም። ደግሞ ተጫዋቹ የሚጫወተው መሀል ላይ አይደል፣ ብዙ busy የሚያደርግ በአንድ ስድስት ቁጥር ነው ሊቨርፑል የሚጫወተው። Invert የሚያደርግ full back የለም። ስለዚህ ብዙ የሜዳ ክፍል መከላከል አለበት እና ይሄ በመጨረሻ ደቂቃ እዛ የኒውካስል ጨዋታ ላይ፣ እዛ የኤቨርተን ጨዋታ ላይ፣ እዛ የወልቭስ ጨዋታ ላይ second half፣ ሌሎችም ጨዋታዎች ላይ ያየነው የሊቨርፑል መዛል ምናልባት የተወሰኑ የቡድኑ core ተጫዋቾች ብዙ ደቂቃ በመጫወታቸው ያ freshness የለም ወይ፣ fresh መሆን የለም ወይ የሚል ጥያቄ ሊያስነሳ ይችላል። በጎ ነገር ኤንዶ እሳቸው የሚፈልጉት አይነት 6 ቁጥር ባይሆንም ግን የበቀደሙ ጨዋታ ላይ ተቀይሮ ገብቶ የሊቨርፑልን መከላከል የበለጠ አጠጥሮት ነበር። እሱ ከገባ በኋላ በነበሩት 20 ደቂቃዎች ወልቭስ አንድ ሙከራ ብቻ ነው ያደረገው። ከሱ በፊት ዘጠኝ ሙከራ ነበር ያደረገው በመጀመሪያ አጋማሽ፣ በሁለተኛው አጋማሽ ከ70ኛው ደቂቃ በፊት ከ45ኛው እስከ 70ኛው ደቂቃ ባለው የጊዜ ርቀት ማለት ነው። ስለዚህ በ form በጣም ተቀራራቢ form ላይ ያሉ ቡድኖች ናቸው ሊቨርፑልና አርሰናል። ግን ከዚህ በኋላ ያሉት እነዚህ ጨዋታዎች ከዚህ ጀምሮ ለሁለቱም ቡድኖች ማለት ነው። አርሰናል ምናልባት አንድ የሚጠቀመው ነገር በዚህ ወር ሁለት የፕሪሚየር ሊግ ጨዋታ ብቻ ነው የሚያደርገው እንዳለ በወሩ በሙሉ ማለት ነው፣ የባለፈውን ጨዋታ ጨምሮ። በሚቀጥለው ወር ሁለት ጨዋታ ብቻ ነው የሚያደርገው። ሁለት ጨዋታ ብቻ ነው የሚያደርገው። ስለዚህ ተጫዋቾቹ ከጉዳት የሚያገግሙበት እድል ያገኛል ማለት ነው። የጊዜ space ያገኛል ብዙ ጨዋታ ሳያደርግ። ከዚያ በኋላ የመጨረሻው run-in በመጨረሻዎቹ 2 ወራት ይመጣል። በርከት ያሉ ጨዋታዎችን ያኔ ፈታኝ ፈታኝ ጨዋታዎችን ያን ጊዜ ያደርጋል። ለጊዜው ግን በሚቀጥለው አንድ ሳምንት ውስጥ ያለው ሁኔታ የዋንጫው ሁኔታ ወዴት ይሄዳል የሚለውን ይወስናል። ትልቅ advantage ያለው ሊቨርፑል ከ25 ጨዋታ በኋላ ይህንን ያን የነጥብ ልዩነት ኖሮት ውጤቱ የተቀለበሰበት ቡድን የለም። ግን you never know። ማንቸስተር ዩናይትድ 8 ነጥብ ኖሮት ከሲቲ ጋር አለ። ሚኬል አርቴታ ለአርሰናል የተጫወተ ሲቲ ላይ ጎል አስቆጠረ። 1-0 አርሰናል አሸነፈ፣ 8 ነጥብ ሆነ። ከዛ ድንገት ከኤቨርተን ጋር 4 እኩል ተለያየ። በዊጋን ተሸነፈ፣ በሲቲ ተሸነፈና ሲቲ በአጉዌሮ season ማለት ነው ዋንጫውን ወሰደው። አንዳንዴ እንዲህ አይነት ድራማዊ collapse ኦች አሉ። ግን ሊቨርፑል ያንን እድል የሚሰጥ አይመስልም ለጊዜው። ግን እነዚህ ሶስት ጨዋታዎች ከቪላ፣ ከሲቲ፣ ከኒውካስል ጋር የሚደረጉት ጨዋታዎች ወሳኝ ናቸው።
አዎ፣ የትኛውን ጨዋታ ለማየት ለመምረጥ የሚያስገድድ ምሽት ይመስላል አይደል? ዛሬ የሊቨርፑል ወይስ ደግሞ የሪያል ማድሪድና የሲቲ። ዛሬ ግን 4 ሰዓት ከ30 ነው የሚጀምረው። ስለዚህ 30 ደቂቃ ቢያንስ እንኳን የማየት እድል ይኖራል ይህንን ጨዋታ።
ባለፈው እንደዛ ነበር።
ትልቅ ጨዋታ ስለነበር ግን ደግሞ የአርሰናል ደጋፊዎችን በከፍተኛ ትኩረት የሚከታተሉ ጨዋታ ይሆናል ተብሎ ነው የሚጠበቀው።